ሁለት ልጆች አሏት። አግብቼ ወልጃለሁ።
እንግዲህ ልጅቷ የምትመለከቷት ናት። ዳኒ ሮያል እና ጽጌ ሮያል እንግዲህ አልተቻሉም። አይ ብርሃኑ ነገር ጠብሷል። You guys፣ እንዴት ናችሁ ቤተሰቦቼ? ያላችሁልኝ ሁሉ ሰላም፣ ሁሉ አማን። ሳምንቱ እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አደርጋለሁ። Yeah guys፣ እንግዲህ በዚህ ሳምንት በጣም አስገራሚ አስገራሚ የምንላቸው ጉዳዮች ተፈጥረዋል። ከነሱም ውስጥ አንዱ እንግዲህ መንሱር ጀማል በፊት ስለነበረችው ስለ ሚስቱና ስለ ልጆቹ ከዚህ በፊት ሌላ ሚዲያ ላይ አይተን የማናውቀው አዲስ ነገር ተናግሯል። ይህ ነገር ምንድን ነው የሚለውን ነገር አብረን እንመለከታለን። እንደተለመደው ዛሬም ሁለት channel promote እናደርጋለን። Link ኣችሁን ቴሌግራም ላይ፣ ኢንስታግራም ላይ ወይም ከ16,000 በላይ follower ያለው ፌስቡክ page ላይ ላካችሁልኝ። ዛሬ የሚገራርሙ ቪዲዮዎች አሉ። እንግዲህ በእነዚህ ቪዲዮዎች ፈታ ዘና እንደምንል እርግጠኛ ነኝ። ቤተሰቦች፣ እኔ እዩ ነኝ፣ የምትመለከቱት እዩ ፋሚሊ ነው። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እስኪ subscribe በማድረግ እንዲሁም post notification ኑን plus ደግሞ የ like ምልክቷን በመንካት ቤተሰብነታችሁን አሳዩን። ወይኔ እኮ ነበር። Yeah guys፣ እንግዲህ ፈታ ብለን እንደጀመርነው ቪዲዮን ፈታ ብለን እንደምንጨርሰው እርግጠኛ። አቤት ጉድ! ሰክሯል። እንግዲህ በጣም የሌለ ጠብሷል። አቤት አቤት፣ ቆስሊ ወርዶታል እኮ በቃ።
የኤፍሬም ሚስት ላምጣት።
ፈታ ዘና ካላልን life boring ትሆናለች፣ የሆነ አሰልቺ ነገር ትሆናለች። ስለዚህ ሁላችንም ፈታ ዘና እያለን
እኔ የምልህ father፣
አቤት።
መኪናና ቤት ቢኖር ምን ታደርግ ነበር?
አግብቼ ወልድ ነበራ።
እንዴ እኔስ?
አንተ ልጅ ነህ እንዴ?
እና?
እንግዲህ የልጅ እኮ ነህ።
Emotional damage ማለት ይሄ ነው።
Emotional damage.
ዳኒ ሮያል እና ጽጌ ሮያል እንግዲህ አልተቻሉም እኮ በማወዛገብ ማለት ነው። ነገሩ ቢዝነስ ነው፣ make እያደረጉ ነው money every day every day በሚለቁ ቪዲዮ እንግዲህ ብዙ ብዙ ዶላሮችን make ያደርጋሉ። I appreciate that። ብሬክስ ነው እንግዲህ። አይ ብርሃኑ ነጋ። የ12ኛ ክፍል ተማሪዎች 85% መውደቃቸውን ካረጋገጠ በኋላ ነው እንደዚህ chill እያደረገ get down እያለ ያለው። ያ እንግዲህ ዛሬ የመጀመሪያው channel promote የምናደርገው አቤኒ ማክ ቭሎግ ይባላል። እንግዲህ አቤኒ ማክ ቭሎግ እንግዲህ የሚገራርሙ ቪዲዮዎችን reaction ቪዲዮዎች ይሰራል፣ vlog ኦች ይሰራል፣ እንዲሁም lyrics ሙዚቃዎችን ይሰራል። እንግዲህ አሪፍ ቻናል፣ በጣም የሚገርም ነው። እኔ ወድጄዋለሁ፣ እናንተም እንደምትወዱት እርግጠኛ ነኝ። Comment ላይ pin አድርጌ ያስቀምጥላችኋለሁ። እንግዲህ ፈታ ዘና እንድትሉበት ጋብዛችኋለሁ። Yeah guys፣ እንግዲህ እናንተም ቻናላችሁ ማስተዋወቅ የምትፈልጉ ካላችሁ አሁኑኑ እኔ ማናገር ትችላላችሁ። ከ16,000 በላይ ተከታይ ያለው ፌስቡክ page ኣችን እንዲሁም ኢንስታግራም፣ ቴሌግራም ወይንም comment ላይ መጻፍ፣ አዩዬ እንግዲህ አንተን ማገዝ እንፈልጋለን፣ መደገፍ እንፈልጋለን የምትሉ ካላችሁም እንግዲህ ዩቲዩብ ባዘጋጀልን መሰረት ከስር የምትመለከቱት Super Thanks አለ። Super Thanks ላይ ከ2 ዶላር እስከ 50 ዶላር እኔን support ማድረግ ትችላላችሁ። ሰብሰብ አድርገን ለአንድ ለአሪፍ ነገር እናውለዋለን ብዬ ተስፋ አደርጋለሁ።
መንሱር ትዳር ነበረው። በእስልምና አስተምሮ ሙስሊም ስትሆን በብዛት በብዛት የሙስሊም family early እንድታገባ ነው የሚፈልገው። ወንዱንም ማለት ያው ከ underage ካለፍክ በኋላ፣ ከ18 ከ20 በኋላ ቶሎ አግብተህ ልጅ እንድትወልድ ይፈልጋል ማህበረሰባችንና በጣም ልጅ ሁኜ አግብቼ ወልጃለሁ። ቴፒ የሚባል ሀገር ላይ ያኔ አይሱዙ ሹፌር ነበርኩኝ። አጋጣሚ ሆኖ even ሹፌር ሁኜ እያለው ከተጋባን በኋላ ቤተሰቦቿ ሌላ መኪና ገዙ። የነሱን መኪና ነዳ ነበር ማለት ነው። እዛኔ ሹፌር ሁኜ እያለው ልጅ ነበረኝ። የሆነች ፎቶም social media ላይ በጣም እየዞረች ነው። እንዲያውም በነገራችን ላይ እሱ ፎቶ ላይ ምን comment በጣም fun አስደረገኝ መሰለ። መንሱር 70 ሱፍ አለኝ ያለው ይሄን ሱፍ ጨምሮ ከሆነ ሸውዶናል ማለት ነው ያሉት ሰዎች፣ እውነት አንተ comment የጻፍከው ሰውዬ በጣም ነው የገረመኝና ትዳር ነበረኝ፣ አንድ ልጅ አለኝ። እንግዲህ ምንድነው በሰዓቱ ያው ወጣትነቱም አለ። እውነቱን ለመናገር በጣም ጥሩ ቤተሰብ ያሳደጋት ልጅ ነች። ቤተሰቦቿም በጣም የተባረኩ ቤተሰቦች ናቸው።
ቆይ እስኪ ፎቶ ላሳያችሁ አንዴ። ፎቶ የሚለው ከሆነ እንግዲህ ተመልከቱ እስኪ፣ በ2006 ይላል። እንግዲህ የመስክ ፎቶ ነው። 2006፣ 2006 ማለት ደግሞ አሁን 2014 ላይ ነው አይደለ? አራት አራት 8 ዓመት ማለት ነው። በጣም ድሮ እንደነበረ አደረገው።
ጥሩ ሰዎች ናቸው። ግን አንዳንዴ እኔ ሙስሊም ስለሆንኩኝ የትዳር ሁኔታዬም በተለይ ትዳር የሚሰጠኝም አምላክ ነው ብዬ ነው የማስበው። ስፈታም ደግሞ አላህ ካልፈቀደው ሰዓቱ ሲደርስ ፈጣሪ ፍቺን እጅግ በጣም ከሚጠላው ነገር ቢኖር የኛ መጽሐፍ እንደሚለው ፍቺ ነው።
በዚህም ደግሞ ግን የፈቀደው ነገር ነው ማለት ነው። ሰዎች ካልተግባቡ አብሮ መኖር አይችሉም። ድሮ አገር ቤት እያለሁ ከትዳሬ በፊት እኔ አዲስ አበባ መግባት፣ ራስን መቀየር፣ ሌላ ዓለም መሄድ ህልሜ ስለነበረ እዛ ቴፒ እያለሁ ሹፌር ሁኜ በነበርኩበት ሰዓት አዲስ አበባ የመግባት በጣም ህልም ስለነበረኝ፣ በሰዓቱ የነበረች ባለቤቴ ደግሞ ቤተሰቦቿን እዛ ታግዝ ስለነበረ አዲስ አበባ መግባት ፍላጎት አልነበራትም። በመሀል የተለያየ አመለካከት ነበረንና አዲስ አበባ መምጣት ጀመርኩኝ እኔ። ከዛ በኋላ understand መደራረጉ ሳይቀር ሲቀር እኔ በምን አምናለሁ፣ ከሰው ጋርም ስጣላ አይደለም ከትዳር ጋር አይደለም ከጓደኛ ጋር አብሬ የምኖረው ጓደኞቼን እንኳ ስህተተኛ ሁኜ አልለያይም። ካልተስማማን ያው ባለመስማማት ላይ ተስማምተን በፍቅር እንለያያለን ማለት ነው። ያው እኔ አዲስ አበባ መግባት በሰዓቱ ፍላጎት ስላልነበራት፣ እኔ ደግሞ አዲስ አበባ መግባት በጣም ህልሜም ስለነበረ፣ ከህይወት ስኬቴ መሀል አንዱ ስለነበረ የገጠር ልጅ ሆኖ እዛ መቅረቱን ብዙም አልፈልግም ነበር። ለምን የገጠር ልጅ ሆነ እዛ ቀርተህ ብዙ production መስራት ትችላለህ አሁን ባለበት ሁኔታ። በእኛ ዘመን ግን ብዙ infrastructure ኦች ባልተስፋፉበት ሰዓት ስለነበረ አዲስ አበባ መግባት አለመግባት በሚለው ላይ ብዙም ስላልተስማማን ያው በስምምነት ተለያይተን፣ በነገራችን ላይ የራሷ ህይወት አላት፣ ሁለት ልጆች አሏት። ለልጄ ሌላ ሁለት ልጅ ወልዳ ከሌላ ትዳር ማለት ነው ደስ የሚል ህይወት እየኖረች ነው።
Guys፣ እንግዲህ እንደተናገረው ከሆነ ያው አንድ ልጅ አለው ቴፒ ላይ ምናምን ነገር ከአገባት ሚስቱ። ነገር ግን ከ8 ከሆነ አመት በኋላ ተፋተዋል። ባለመስማማታቸው፣ እሱ አዲስ አበባ መግባት በመፈለጉ እንዲሁም እሷ ደግሞ አዲስ አበባ መግባት ባለመፈለጓ ምክንያት ብቻ ባለመስማማታቸው ተስማምተው ተለያይተዋል። ነገር ግን እሱ አንድ ልጅ አለው። ልጅቷ እሷ ናት። እንግዲህ ልጅቷ የምትመለከቷት ናት። የመንሱር ጉዳይ እንግዲህ እንደተመለከታችሁት ሆኗል ማለት ነው። ሰሞኑን እንግዲህ ቲጂ ሚዲያ ላይ ይቅርታ ጠይቃለች። በምን ምክንያት ይቅርታ ጠይቀች የሚለውን ነገር ተመልክተን እንመለስ።
እኔ የባለፈው ፕሮግራሜ ላይ በስህተት የለበስኳት ቀሚስ ትንሽ ዝቅ አርጋብኝ ነበር። ይቺ mic እሷ ላይ ስትቀመጥ ልብሱ ደግሞ በተፈጥሮ silicone የሚባል ዝቅ ያደርጋልና በሱ ምክንያት ትንሽ ዝቅ ብሎ የብዙዎቻችሁን አስተያየት ሰምቻለሁ። እውነት ለመናገር ለሰጣችሁኝ ክብርና ፍቅር ባለው መልኩ የሰጣችሁኝ ተግሳጽን ተቀብያለሁ። ፈልጌ አይደለም። በታዳሚዎችና በጉራማይሌ ፊት ይቅርታ ለመጠየቅ ነው። አንድ ይቅርታ ይቅርታ።
ያ ምንም ማለት አይደለም ይቅርታው። እንግዲህ ያ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳይረሳ። በተለይ በተለይ አሁን ይህን ቪዲዮ እያያችሁ ያላችሁ like እና የ subscribe ምልክቷን ቡም ቡም በማድረግ ቤተሰብነታችሁን ግለጹልን። ይመቻችሁ ቤተሰቦቼ። ቡም።